አንዱ የበደለኛነት ስሜት አይሰማኝም የሚል ሰው አለ። ንስሐ እንኳን እንዳልገባ የበደለኛነት ስሜት አይሰማኝም ብሎ የሚጠይቅ ሰው አለ። ከዚህ ለመውጣት ምን ላድርግ ብሎ ይጠይቃል። እና እንዲህ እንድንሆን ያደረገ ምንድን ነው? የእግዚአብሔርን ቸርነት ከመጠን አልፈን እንጠቀማለን ብለን በማሰብ እና ፍርዱን በመዘንጋት ነው። የእግዚአብሔር ኢተአምርኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርር ኀበ ንስሐ ይላል ቅዱስ ጳውሎስ። የእግዚአብሔር ቸርነት አንተን ወደ ንስሐ ሊመራህ እንደሚገባ አታውቅም ምን ይላል? የእግዚአብሔር ቸርነት ያንተን ልብ ለማደንደን ኃጢአት እንድትጨምር አያደርግህም፣ ይልቁንም ወደ ንስሐ ሊመራ ይገባ ነበር እንጂ። የእግዚአብሔር ቸርነት አንተን ይበልጥ ያስለቅስህ ነበር እንጂ ኃጢአት እንድትጨምር አያደርግህም ነበር ይላል። እና በእግዚአብሔር ቸርነት የሚያታልል ሰይጣን አለ። እግዚአብሔር ቸር ነው፣ እነዚህ ኃጢአቶች ቀላሎች ናቸው በማለት ከኛ የባሱ በደለኛ ሰዎችን ደግሞ በማሳየት በጣም በጣም ከባድ ነው ሰይጣን። ከኛ የባሱ የሚመስሉ በነፍስ መግደል፣ በዝሙት፣ በሌሎችም ነገሮች በጣዖት አምልኮ ሆነው ከኛ የባሱ ሰዎችን ደግሞ ምን ያደርጋል መሰላችሁ? እንደው ግሩም ነው። ሰይጣን ኃጢአተኛን ሰው ከሚያደፋፍርበት መንገድ አንዱ ትልልቅ የቤተ ክርስቲያን ቦታ ላይ ያሉ ሰዎች የተዘፈቁበትን ኃጢአት በመጥቀስ ስለ ኃጢአታችን እንዳናስብ ያደርጋል። እነ ዲያቆን ገሌስ እንዲህ እያደረጉ አይደለ? እነ ሰባኪ ገሌ እንዲህ እያደረጉ አይደለ? እነ አባ ገሌ እንዲህ እያደረጉ አይደለ? ጳጳሳቱስ እየሰረቁ አይደለ? ወይም ገሌ እያሉ ብሎ አንደኛ እርግጠኛ ባልሆንበት ኃጢአት የሰዎችን ኃጢአት ሳናውቅ፣ ሁለተኛ ደግሞ ትልልቅ ሰዎች ኃጢአት ስለሰሩ አንተ ታናሽ ነህ ተብለን ከሲኦል ነፃ የምንወጣ በማስመሰል ወይም ደግሞ የኛ በደለኛነት የኛ መሪዎች በሆኑ ሰዎች ላይ የሚያርፍልን እስኪመስልን ድረስ ለኃጢአታችን የቤተ ክርስቲያን ሰዎችን ተጠያቂ በማድረግ ለኛ ለሕሊናችን እንሸነግለዋለን። ምን እናድርግ? እኔ ትዝ ይለኛል የሆነ ቦታ ላይ ሰው ጥያቄ ሲጠይቅ ምን እናድርግ እንዳንመለስ አርአያ የሚሆንን አባት የለም ብሎ ጉባኤ ላይ ሲጠየቅ እኔ ራሴ ባለፉት ትዝ ይለኛል። ዋናው ነገር አንድ ነገር ልንገራችሁ። የቤተ ክርስቲያን ሰዎች ሕዝቡን በትክክል አለመምራታቸው በእነሱ ያስፈርድባቸዋል እንጂ እኛን ከፍርድ ግን ነፃ ያድርገን። የበደለኛነት ስሜት አልሰማን ሲል መንገድ ያለብን ይህንን እኔ ምን ላድርግ? የፈለገኝ ንስሐ አባት የለ፣ የተወደቅ ያለኝ መምህር የለ፣ በጊዜ ቃለ እግዚአብሔር አላስተማርም፣ እናት አባቶቼ በቂ እውቀት አልነበራቸውም በማለት ለሕሊናችን የሽንገላ መልስ በመስጠት ለኃጢአታችን ፈጥነን ንስሐ እንዳንገባ ሰይጣን በዚህ ያሞኘናል። ነገር ግን እግዚአብሔር ማይቶቱ ለሥጋከ ዓይንከ ውእቱ ብሎ አእምሮ ጠባይን ሰጥቷል። አእምሮ ጠባይ ማለት ክፉ ስናደርግ ምንም ባንማር፣ ቃለ እግዚአብሔር ባንሰበክ፣ ወይም መናኝ ባንሆን፣ ወይም የተማርን ሰዎች ባንሆን፣ ባናስቀድስ፣ ኪዳን ባናስደርስ፣ ባንጸልይ እንኳን ማህበር ባንጠጣ፣ በብዙ ቅዱስ ቦታዎች ባንሆን እንኳን ክፉ ክፉ እንደሆነ የሚነግረን ሕሊና ካላደናቆርንና ካልዋሸን በስተቀር ማለት። ስለዚህ ለዚህ መልስ መስጠት አለብን። አንደኛው ሰይጣን የሚያታልለን እንዲህ እያደረገ ነው። ሁለተኛ እነ እገሌ እንኳን አሉ እንኳን አንተ በማለት አንደኛ ቤተ ክርስቲያን ለእኛ አላደረገችልንም ብለን የምናስበውን ምክንያት በማቅረብ፣ ሁለተኛ ደግሞ ምን በማድረግ ትልልቅ ሰዎች የምንላቸውን እኛ የእነሱን ኃጢአት በማሳሰብ። እንዲህ ይገርማችኋል። አንድ ትልቅ አባት የመከሩኝን ልንገራችሁ። ገዳም ውስጥ ያሉ ናቸው። መጽሐፍ ውስጥም ይናገራል ይህንን ነገር መጽሐፍ በደንብ አድርጎ ይናገራል። ግን እሳቸው ስለመከሩኝ ከህሊና አይጠፋም እና ምንድን ነው ያሉ? ከበታችህ መመከርን አታቋርጥ። ማንም ሰው ለአንተ ሊመክርህ እንደሚችል እወቅ። ማንም ሰው ሊመክርህ እንደሚችል ለማንኛውም ካህን ኃጢአትህን ተናዘዝ። ሲበድል ያየው እንኳን ቢሆን ሰይጣን ሊፈትንህ ከሚችልበት ምክንያት አንዱ ከእሱማ እኔ አልሻልም ብሎ ካህንን እንድትንቅ ያደርጋል። እሱ ይህን ያህል ተምሮ ይህን ያህል ስልጣን እያለው ከሚበድለውማ ያልተማርኩት ደንቆሮ ክህነት የሌለኝ እኔ አልሻልም በማስባል ለካህኑ እንዳንናዘዝ ያደርጋል። ይህንን የሚያደርግበት ደግሞ ምክንያት አለው። ጀማሪ መነኮሳትን ይገርማቸዋል። ለአበምኔቱ ኃጢአታቸውን እንዲደብቁ በማድረግ፣ ለመምህረ ንስሐቸው ኃጢአታቸውን እንዲደብቁ በማድረግ መነኮሳትን ከገዳም አስወጥቶ የሰደቸው። ያንን የሚፈተኑትን ፈተና ሳይቀር ሌሊት በሕልም ሰይጣን የሚፈትናቸውን፣ በዝሙት እንደሚፈተኑ፣ ጾር እንደሚፈትናቸው፣ ስስት እንደሚፈትናቸው ያንን ገልጾ መናገር ነበረባቸው። ለቤተ ክርስቲያን አባት ወይም ለመምህረ ንስሐችን መናገር ያለብን የትኛውን ይመስላችኋል? የወደቅነውን ኃጢአት ብቻ ሳይሆን እንድንወድቅ ያሳሰበንን ጭምር መናገር አለብን። ሐሳባችን እንድንሸፍን ማድረግ የሰይጣን አንዱ ተንኮል ነው። ለምንድን ነው ሲባል ይህን አባቶቻችን ሲያስረዱ ተዳፍኖ የተቀመጠ እሳት ፈጥኖ ለማንደድ ይመቻል። የደበቁትን ኃጢአት ለማሰራት ይመቸዋል ለሰይጣን። ተመልከቱ። የተገለጠው ግን ቶሎ ይጠፋል። ካላዳፈንነው እስከ ነገ መቆየት አይችልም። ኃጢአት በእኛ ልቡና ውሎ አድሮ ወደ ልማድ ተቀይሮ ከልማድ ወደ ጠባይነት እስከሚቀየር ድረስ እድሜ የምንሰጠው ከአባቶች ኃጢአትን በመሰወር። አሊያ ያንን ገልጾ ተናገሩት። ግን ይኸውላችሁ መጽሐፈ ሐዊ ላይ ቅዱስ ባስልዮስ እንዲህ ብሎ ይናገራል። ከጠባቅ ቦታ ያለ ቁስል ለባለመድኃኒት አስቸጋሪ ነው። ለባለመድኃኒት ከጠባቅ ቦታ ለምሳሌ ሰው ከዚህ ከትከሻው ስር ቢወጣበት ለፈውስ በጣም አስቸጋሪ ይሆናል። ቁስሉ ለመታጠብ አስቸጋሪ ነው። ሁለተኛ አካሉና አካሉ እየተያያዘ ቁስሉን ያሰፋበታል። ከማይታይ ቦታ ላይ የወጣ ቁስል ለፈውስ ጭንቅ ነው። ያልተናገሩት ኃጢአትም ለረጅም ዘመን አስሮ አይለቅም። ከልማድ ኃጢአት መውጣት የሚቻለው በየጊዜው አውጥቶ በመናገር ነው። ከግልጽ ቦታ ላይ ያለ ቁስል ግን ነፋስም ያገኛል፣ ለባለመድኃኒቱ ቁስሉን ለማጠብ የተመቸ ነው። እንደገና መልሶ እየተላጠ እያመረቀዘ ወደ ክፉ ቁስል ወይም ሌሎችን ተባዮች ወደ ማፍራት አይሸጋገርም። የተገለጠ ቁስል ፈውሱ ቅርብ ነው ይላል ቅዱስ ባስልዮስ። እስኪ በሉላችሁ የተገለጠ ቁስል ነው ፈውሱ ምንድን ነው? ቅርብ ነው። የተናገሩት ኃጢአት ፈውሱ ቅርብ ነው። ስለዚህ ምን ልላችሁ ፈልጌ መስላችሁ፣ ሌላው ደግሞ መንግሥተ ሰማያትን ኃያል ሀገር እንዳለን እግዚአብሔር ደግሞ ለማንም እንደማይራራ ለሕሊናችን መንገር አለብን። ቸርነቱን ለንስሐ ፍርዱን ለንቃት መንገር ይገባል። ለመላእክት እንኳን አልራራላቸውም ይላል ቅዱስ ጴጥሮስ በመልእክቱ። እንደዚህ ብላችሁ ለማስጨነቅ አይደለም፣ እንዳትጨነቁ ምሕረቱን ነግሬያችኋለሁ። እንዳንጠግብ ደግሞ ፍርዱን ማሰብ አለብን። ቅርብ ስለሆን መነኩሴ ስለሆን ወይም ቤተክርስቲያን አካባቢ ስለቀረብ ወይም ስለተደራጀን ወይም ጽዋ ስለጠጣን ወይም ጉባኤ ስለተሰበሰብን ወይም ስለተማርን ወይም ብዙ ሰው ስላዳመጥ ወይም ብዙ ቀን ጉባኤ ጉዞ ስለሄድን እንደዚህ ብሎ ከሰውነታችን ክፋት ካገኘ እግዚአብሔር እንዲህ ሳጥናኤል እኮ የመላእክት አለቃ ነበር እኮ። ከዚያ ጉባኤ ነጥሎ ጥሎታል። መልአክ እንኳን ብትሆን ከመላክነት ማዕረግ የደረስክ እንኳን ብትሆን ንስሐ ካልገባ አሽቀንጥሮ ይጥላል። እና ቅዱስ ዳዊት ከሚታወቅበት ነገሩ አንዱ ምንድን ነው? የንስሐ ሰው ነው። የንስሐ ሰው ነው። የንጽህና ሰው ይገርማል። ሰይጣን እኮ እየተጫወተብን ነው። አዛኝ ሰው የንጽህና ሰው መሆን ያቅተዋል እንጂ ደግሞ የንስሐ ሰው አለመስረቅ ያቅታል እንጂ ሰርቄያለሁ ማለት ያቅታል እንጂ። እውነቴን እኮ ነው የምነግራችሁ። አለመዘሞት ይከብዳል እንጂ ዘማዊ ነኝ ማለት ይከብዳል። መስጠት ይከብዳል እንጂ ቀምቻለሁ ማለት ይከብዳል። ስለዚህ ኃጢአቱን ስንሰራው ሳይከብድ ስንናገረው ነው የሚከብድን። አውጥተን መናገር ያለብን። አሁን እንግዲህ እኔ የቤት ስራ እሰጣችኋለሁ። እሺ ትላላችሁ? እስቲ እሺ በሉ። በጣም ጥሩ። ምን አላችሁ? ስለዚህ እሺ እሺ እጁን ያወጣል። ምንም ይሁን ምን ትእዛዙ ከባድ እንጂ ቀላል እንድትታዘዙ። እሺ እግዚአብሔር ይስጣችሁ። አሜን በሉ። ስለ ታማኝነታችሁ፣ ስለ ሙሉ እምነታችሁ፣ ስለ ታዛዥነታችሁ እግዚአብሔር ይክፈልልኝ። ምክንያቱም ትእዛዙ እዚህ ጎንደር እኛ ቤተ መንግስት ስሩልኝ ልል ይችላል፣ አይታወቅም።
ግን እናንተ በእምነት እሺ ነው ያላችሁት። ይሄ ትልቅ ትልቅ ሰው የሚያስብል ነው በእውነት ነው። ሳይጠራጠሩ ማመን እንደ ቅዱሳን ሐዋርያት ትክክለኛ ተማሪ ማለት መምህሩ ዝም ብሎ የሚያዘውን ጌታው ወደ ሀገራ ወደፊታችሁ ወዳለው ሀገር እና አህያ አምጡልኛል። ሀገሩ የ3 ቀን ጎዳና ይሁን የ10 ዓመት ይሁን አልታወቀም። ዝም ብሎ ወደፊት ሄዳችሁ አህያ አምጡ ነው። ስለዚህ ስንት ቀን ያስጉዛል ሳይሉ ዝም ብሎ መሄድ ሃይማኖት ነው። አሁን እንግዲህ ምንድን ነው መሰላችሁ? ከሚቀጥለው ሰኞ ጀምሮ እስከ ወዲያኛው ቅዳሜ ድረስ ሁላችንም ንስሐ መግባት አለብን። እሺ፣ በቃ እስከ የዛሬ ሳምንት ዓርብ ስንገናኝ፣ ዛሬ ሳምንት ዓርብ ስንገናኝ ንስሐ ያልገባ ሰው አንድ ሰው ማግኘት አልፈልግም። ስለዚህ ሰምታችኋል አይደለም? እግዚአብሔር እንድንገባ እግዚአብሔር ይርዳል።